በእስላም ስም ነው ደግሞ ሴራ የሚያደርጉት። በእስላም ስም ይነግዳሉ። በእስላም ስም ነው የምንሰራው ይላሉ። መካከላችን የብድዓ ሰው አለ። ምንድን ነው መፍትሄው? መጋጨት አይደለም፣ መያዝ አለበት። ያ አላህ ዱዓ እናደርግላቸዋለን። ዱዓም ዳዕዋም ይህ ትዕግስት ይፈልጋል። ትልቅ ሰው ማለት ይሄ ነው። ሰው ማለት ከራሱ በላይ፣ ከሰው በላይ ለመሆን ከራሱ በላይ መሆን አለበት መጀመሪያ። ነቢዩ صلى الله عليه وسلم ያን ሁሉ አዛ አድርገውት ምን አለ? لا አለ፣ أرجو الله أن يخرج من أصلابهم من يعبد الله ولا يشرك به شيئا። ትልቅነት ይሄ ነው። ትልቅ ሰው ሁን፣ ትንሽ ሰው እንዳትሆን። ከራስ በታች ሆነህ ከሰው በላይ ለመሆን በመሳደብ፣ በመልከፍ፣ ሰውን በማስከፋት፣ ሌላ ሌላ ዝም ብሎ ቃላት በመጠቀም ምን እኔ ያልሆንኩት ካልሆንኩ በማለት አይመጣም። ትንሽ ነው የምትቀረው። በመጨረሻ አላህ ልክ ነቢዩ صلى الله عليه وسلم እንደመረጠ፣ ከነቢዩ ጎን አቡበክር ወዑመር ወዑስማን ወዓሊ እንደመረጠ ለአሁንም ይመርጣል አላህ። ነቢዩ صلى الله عليه وسلم ናሕው አያስፈልግም። وهو العربي وكذلك أنزلناه قرآنا عربيا وصرفنا فيه من الوعيد لعلهم يتقون أو يحدث لهم ذكرا. فتعالى الله الملك الحق لا إله إلا هو. فتعالى الله الملك الحق ولا تعجل بالقرآن من قبل أن يقضى عليك وحيه، أن يقضى إليك وحيه وقل رب زدني. ለነቢዩ صلى الله عليه وسلم شوف አላህ وقل رب زدني علما፣ ዕልም ጨምረኝ። ነቢዩም ዕልም ጭማሪ ያስፈልገዋል። የእኛ አካባቢ ደግሞ ልክ ዕልም ሁሉ የጨረሱት ይመስላሉ። ነቢዩ ፈረሱሉላህ صلى الله عليه وسلم የተናገረ አላህ سبحانه وتعالى ተናገረ፣ ነቢ صلى الله عليه وسلم ተናገረ ካለ በኋላ ለምንድን ነው ወደዛ የምትሄዱት? ይሄ ቁርአን የሚለው እኮ وأما في قلوبهم زيغ፣ ዘይግ ማለት زائغ፣ ሐቅን የማይከተሉ፣ ወደ ባጥል ልባቸው ወደ ባጥል የሚሄድ፣ ባጥል የሚወዱ፣ ከቁርአኑ ከተጠቀሰው ሌላ ባጥል፣ ከነቢ صلى الله عليه وسلم ወደ ቢድዓ የመሄድ ዘይግ ይባላል። ይሄ فأما في قلوبهم زيغ فيتبعون ما تشابه منه፣ የተመሳሰለውን ነው የሚከተሉት። በትክክለኛ ሰው ስትሆን ግን ሙተሻባህ ሲሆን ወደ የት ነው የምትመልሰው? ወደ ሙሕከም። نرد المتشابه إلى المحكم። ደግሞ ብዙ ቁርአን ሙሕከም ነው፣ ሙተሻቡህ ብዙ አይደለም። ተሻቡህ አለ ይላል፣ ግን እዛው ላይ መቆም። ለዚህ ነው አላህ عز وجل يا أيها الناس قد جاءتكم موعظة من ربكم وشفاء لما ይሄ የሚለው እኔ እናንተ በሽተኞች ነን። ሌላውን ጉራህን ተው፣ ጉራችንን ተው። እኔ እናንተ ይሄን አላህ እያለ ነው፣ በሽተኞች ናችሁ እያለ ነው። አንዱ ትልቁ በሽታ ነው ስለ አላህ ጋር ያለ አቂዳ የሚባለው ነገር ወይም ኢማን የሚባለው ነገር። አላህን أن تعبد الله كأنك تراه። አሁን እንዴት ነው ከአላህ ጋር ያለ ግን እንደዚህ በቀላሉ አይገነባም። ከቁርአን አልፈህ አትሂድ። ያነበብከውን መጽሐፍ ብታነብ ሽፋኡ ያለው የት ነው? ቁርአን ላይ ነው ያለው። وشفاء لما في الصدور وهدى ورحمة للمؤمنين قل بفضل الله وبرحمته فبذلك فليفرحوا هو خير። አላህ عز وجل ነው ሲፈልግህ ቁርአንን መድኃኒት ያደርግልሃል። ዘይጉ ከልብ ይወጣል። ይሄ ካልሆነ ግን ምን ሆነ ነው የምትኖረው? ሁልጊዜም እንትን ፋስድ ሆነህ ነው የምትኖረው። ፋስቅ፣ ጠንክ፣ ለራስህም ጠንክ፣ ለሰው ጠንክ፣ ለጎረቤት ጠንክ፣ ለሚስትህ ጠንክ፣ ለልጆች ጠንክ። ጠንክ የሚለው ትክክለኛ አማርኛ ነው። ሌላ መስለኝ ስደጋግመው ራሴ ትርጉሙ ጠፋኝ። ሌላ ቃል የተናገርኩ ነው ብዬ ነው። አማርኛ ነው አይደለም? ትክክለኛ ነው። ጠንክ ጠንክ ሌላ እንዳይሽ ማለት ነው። ጠንክ ነው ይሆናል አይደለም? ሰው ለሰው ለራሱም ጠንክ ይሆናል፣ ለኡማውም አዛ ነው። በሄደበት ሰው አትግባባ፣ ድብቅ ነው፣ ሴራ ነው የሚወደው፣ በግልጽ አይናገር። በእስላም ስም ነው ደግሞ ሴራ የሚያደርጉት። በእስላም ስም ይነግዳሉ፣ በእስላም ስም ነው የምንሰራው ይላሉ። ኡማውን የሚነካ ነገር በምንድን ነው? ኡማውን የሚነካ ነገር እንትን አትበሉ፣ አትንኩ። ኡማውን የሚነካ ነገር በዱንያ ኡማውን የሚነካ ነገር የኡማውን አንድነት የሚነካ ነገር አትስሩ። አሁን እኮ የተሰራ ያለው በእስላም ስም እስላም እንትን እያለ እኮ ነው። በእስላም ስም የእስላም ኡማ የሙስሊሙ ኡማ እየተናጋ ነው። መሆን ያለበት ትንሽም ብትሆን አንድነታችን መጠበቅ አለበት። አላህ የሚወድህን ነው። መካከላችን የብድዓ ሰው አለ። ምንድን ነው መፍትሄው? መጋጨት አይደለም፣ መያዝ አለበት። ያ አላህ ዱዓ እናደርግላቸዋለን። ዱዓም ዳዕዋም ይህ ትዕግስት ይፈልጋል። ትልቅ ሰው ማለት ይሄ ነው። كما قال النبي صلى الله عليه وسلم ከእንትና عاد من الطائف ምንድን ነው የደረሰበት ጣይፍ ላይ? አንተን ነው የላከው እኛ እያለን እኮ ነው ያሉት አይደለም። መለሱት። እዛ የሚረዳ ባገኝ ብሎ ሄዶ የራሱ ህዝቦች ማለት ነው። ቀቢላ ዓረቢያ ሲመለስ ሐዲስ ሲመለስ ረሱሉላህ ሰለላሁ ዐለይሂ ወሰለም ሐታ ህፃናቶች ላኩበትና ነቢ ሰለላሁ ዐለይሂ ወሰለም ሐታ አድሞ ቀደመ ሸሪፈተይን እንትን ብሎ እግሩ ደማ ነቢ ሰለላሁ ዐለይሂ ወሰለም። ሐታ አንድ የሆነ ቡስታን አለ፣ ይሄ የአትክልት ቦታ፣ ወደዛ ሂዶ ነው አንድ ባሪያ አይቶት በኋላ ራሱ ነቢ ሰለላሁ ዐለይሂ ወሰለም ሲናገር አላውቅም ነበር ወዴት እንደሚሄድ እኮ ነው ያለው። በኋላ እንዲህ ስል ሰሓባ አየሁ አለ። ይሄ ዳመና ወርዶታች እንዲህ ስል ጅብሪል ከጀርባ አለ ከአላህ ተለ አላህ ምን አድርገው እንደመለሱ ሰምቷል። ከጎኔ ሌላ መላኢካ አለ፣ መለከል ጅባል ሰለም አለ ሰላም አለክ ያ ረሱላላህ አለ። إن شئت أطبقت عليهم أخشبين አለ። ሁለት ትላልቅ ያ ሁሉ ህዝብ ሁለት ትላልቅ ተራራ አለ። ያንን ላጣብቅባቸው። ነቢዩ ሰለላሁ ዐለይሂ ወሰለም ያን ሁሉ አዛ አድርገውት ምን አለ? لا አለ أرجو الله أن يخرج من أصلابهم من يعبد الله ولا يشرك به شيئا። ትልቅነት ይሄ ነው። ትልቅ ሰው ሁን፣ ትንሽ ሰው እንዳትሆን። ትልቅ ሰው ማለት ከራሱ በላይ ከሰው በላይ ለመሆን ከራሱ በላይ መሆን አለብህ መጀመሪያ። ከራስ በታች ሆነህ ከሰው በላይ ለመሆን በመሳደብ፣ በመልከፍ፣ ሰውን በማስከፋት፣ ሌላ ሌላ ዝም ብሎ ቃላት በመጠቀም ምን እኔ ያልሆንኩት ካልሆንክ በማለት አይመጣም። ትንሽ ነው የምትቀረው። በመጨረሻ አላህ ልክ ነቢዩን ሰለላሁ ዐለይሂ ወሰለም እንደመረጠ ከነቢዩ ጎን አቡበክር ወዑመር ወዑስማን ወዓሊ እንደመረጠ ለአሁንም ይመርጣል። አላህ የራሱ ሰዎች አሉት የሚያውቃቸው ስብሓነ ወተዓላ ለዲኑ የሚሆኑ። ዲኑ ትልቅ ነው ትንሽ ነው? ትንሽ ሰው ይችለዋል? ዝም ብሎ መፈራገጥ ነው። ዝም ብሎ ይጋጋጣል። እናንተ በተለይ ወጣቶቹ ተስፋችን በእናንተ ላይ ነው። ረጋ እስኪ መጀመሪያ አላህ ያያችሁ በዚህ እድሜ ረጋ ብላችሁ ሰው አክባሪ ሁኑ። እስኪ ዝም በሉ፣ ዝም ብለህ ፈገግ በል። ለመናገሪያ ጊዜ አለ። ያን ጊዜ ነው አላህ የሚወድ። ተስፋችን በእናንተ ላይ ትልቅ ነው። ነገ እናንተ ብዙ የሚጠብቃችሁ ስራ አለ። ከኛ የሚጠበቅ ስራ አለ። ለእናንተ እንትኑን working environment ኡን መፍጠር ይሄ ነው አሁን የከበደው። አሁን ያለው ትውልድ የከበደው ይሄ ነው። አልታይ ያለው ለሚቀጥለው ትውልድ ዝግጁ የሆነ የስራ environment ፈጥሮ የመሄድ። አላህ የራሱ ዲን ስለሆነ ልክ ነቢዩን ሰለላሁ ዐለይሂ ወሰለም እንደመረጠ ለነቢዩ ደግሞ ለነቢዩ ሰለላሁ ዐለይሂ ወሰለም ማንን መረጠ? ሰሃባዎችን። እነሱን ተከተሉ ተብለናል። السابقون الأولون من المهاجرين ሙሃጅሪን ታውቃቸዋላችሁ አይደለም? ከመካ ወደ መዲና የመጣው ነው አይደለም? ሙሃጅሪን ይባላል። من المهاجرين والأنصار የተቀበሏቸው ካለ በኋላ ምን አለ?
السابقون السابقون ሰበቁ ወደዛ ቦታቸውን ያዙ እዛ ፊርደውስ ላይ ደረጃ ላይ الأولون የመጀመሪያዎቹ እኔ እናንተ አያ ማለት ነው። ሰለፍ የምንላቸው እነሱ ነው። ሰለፊ ግን በል አልተባልክም፣ ሙስሊም ነህ። فقولوا بأننا مسلمون ነው የተባልከው ምንድን ነው? السابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። ሙሃጅሮችን የመጀመሪያው የኢስላም class እሱ ነው። መጀመሪያው class መደብ ውስጥ ቀጥሎ ያለ ማን ነው? ከእነሱ ጎን ደረጃቸው ብዙ አይለያይም። ተባብረው ነው እስላምን የተሸከሙት። በመናቆር አይደለም፣ አንድ ሆነው ተቻችለው ነው። አንተ ይሁን አንተ ያልከው እየተባሉ ነው፣ እየተወያዩ ነው ይህን ዲን የተሸከሙት። በተራ አኽላቅ አይደለም፣ በተራ ባህል አይደለም፣ በጣም በላቀ አኽላቅ ይኸው አላህ እየመሰከርላቸው ነው። محمد رسول الله والذين معه أشداء على الكفار رحماء بينهم تراهم ركعا سجدا። አኽላቃቸውን ተመ ሽዳ የእኛ እኮ ተገልብጧል። አሁን ካፍር ጋር ይዟል። እዛ መስጊድ ስመጣ አንበሳ ሆናለሁ፣ እዛ ሲሄድ ጥንቸል ሆናለሁ። ተገልብጧል እኮ ነው። ጥንቸል ምን? ጥንቸል ይበላል፣ ጥንቸል ይበላል፣ ይበላል። ጥንቸል ምንድን ነው የሚበላው? ቅጠል፣ እንደ በግ ማለት ነው። አንበሳስ ጥንቸሉ ነው የሚበላው? አንበሳው ነው። መፍሩድ መሆን ያለበት ሙስሊም አንበሳ ነው። ወንድሞቹ ጋር አዕዘቱን አዚለቱን አለል ሙእሚኒን። አዚላ ማለት ማን ነው? ዝቅ ማለት፣ ለወንድሙ መዋረድ፣ ለወንድሙ ዝቅ ማለት። አዕዘቱን ዐዚዝ ለአላህ ጠላት ላይ ደግሞ ምንድነው ባህሪው? ዐዚዝ፣ ከውስጡ አምላካዊ የሚያስፈራ አምላካዊ ክብር አለ። ክብር የተሞላ ያን ክብር ማግኘት አለብህ። ጀነት መግቢያ እንትን እሷ ነች። እንደ አያቶችህ። አያቶች እነማን ናቸው? ሰሓባ። ሌላ አያ እንዳትፈልግ፣ አያት ከፈለግ ሌላ ቦታ እንዳትወርድ። ሁለት ሶስት አያት ከቆጠርክ በኋላ አራተኛው የት ነው ስትል ያ አይነሳም ይልሃል። እንደዚህ ያለኝ አለ። ማን ነው ይልሃል። ክንፈ ምናምን ነው ብሎ ይመጣልሃል። እንደዚህ ይሆናል። ያ አይነሳም አለ። ምንድን ነው ስለው እዚህ ቦታ ላይ አለኝ ሁለት አጎቶች አሉኝ አለ፣ ቄሶች። የሙስሊም አያቶች ማን ናቸው? አቡበክር፣ ዑመር፣ ዑስማን ወዓሊ ናቸው። السابقون الأولون من المهاجرين والأنصار። شوف እናንተ ቀጥለን መጣን። ሶስተኛ والذين اتبعوهم أي أنا وأنت ሙሃጅሪን እነዛ ናቸው። والأنصار والذين اتبعوهم بإحسان ተከተሉ ተብለናል። ሰሓባዎችን ደንባራ አይደለውም። ሙስሊም አንዱ ትልቁ ባህሪ ደንባራ አይደለም፣ የተደናበረ አይደለም። ወደ አላህ ስብሓነሁ ወተዓላ የሚሄደው ግልጽ የሆነ መንገድ አለ። እተብዑሁም እየተማርነው አይደለም እንዴ? አቡበክር፣ ዑመር፣ ዑስማን ታሪካቸውን አልተማርንም እንዴ? የእነሱ ታሪክ እኮ ከእነሱ በፊትም የነቢዮች ታሪክና እነዚህ ሰሃባዎች ታሪክ ምንድን ነው ትርጉሙ? ትክክለኛ ኢማን ማለት፣ ትክክለኛ አቂዳ ማለት፣ ትክክለኛ ተውሂድ ማለት ይሄ ነው። ተጨባጫዊ መልኩን እኮ እየሰጠህ ነው። ይሄ ነው አቡበክር፣ ዑመር፣ ዑስማን፣ ወዓሊ ብሎ በሳኢር ሰሓባ ሁሉም ሰሓባዎች ስትመለከታቸው ህይወታቸው የምን ተጨባጫዊ መልክ ነው? ኢማን የምንለው፣ አቂዳ የምንለው፣ ተውሂድ የምንለው፣ እትባዕ የምንለው هذا هو اتباع القرآن الكريم، اتباع النبي صلى الله عليه وسلم የሚባለው ይሄ ነው። አላህ መሰከርላቸው። السابقون الأولون من المهاجرين والأنصار والذين اتبعوهم። والذين اتبعوا ማን ናቸው? እኔ እናንተ። بإحسان። بإحسان ማለት በትክክል خلاص ስራ ይሄ ነው። እነሱን መከተል ነው። አቡበከር ለመምሰል፣ ዑመርን ለመምሰል፣ ዑስማን ለመምሰል፣ ዓሊይን ለመምሰል፣ እነዛ ሰሓባዎች ማን ነው? እብን መስዑድን ለመምሰል፣ እብን ዓባስን ለመምሰል፣ ኻሊድ ብን ወሊድ በጀግነት ይህ ደግሞ ይሄ ጦረኛ አለልን። ኻሊድ፣ ሰዓድ ብን ወሊድ፣ ሰዓድ ብን አቢ ወቃስ፣ አምር ብን አልዓስ ግብፅን የከፈተው ይህን አፍሪካን በሙሉ ማለት ነው። አቡ ዑበይዳ ፈታውም እንደ ዛሬ ሲያውጅ ትናንትና እንደዚህ ያለ ሰው አንተ ታገኛለህ። ጣቱ ብቻ እናንተን ይመዝናል። ይሄን 60 ሚሊዮን ሰው ይመዝናል። ትናንት ያወጀውን አዋጅ አልሰማችሁም እንዴ? እነዛ prime minister በኃይል ምርኮኛ አስፈታለሁ ሲል ትናንትና አዲስ ምርኮኛ ተያዘ። ወታደር አላዳመጣችሁም? ጋዛ ውስጥ አዲስ ምርኮኞች ተጨመሩ። አትከታተሉ መሰል ታሪካችሁ። ለእኛ እኮ ነው የሚዋደቁት እዛ። ረመዳን እንደዛ ያሳለፉት በአውሮፕላን በመድፍ እየተመቱ የሚበላ ነገር የላቸው፣ እየተቃመሱ ነው የሚኖሩት። ሙጃሂዱና ይሄ የአይሁዳዊ ምርኮኛ ለእሱ እየሰጡ ምግብ። አሁን ዛሬ ትናንትና ሌሊት ነው ተኝቼ ስነሳ እንደዚሁ ደክሞኝ ወደ 7 ሰዓት ነው በኢትዮጵያ አቆጣጠር 8 ሰዓት ላይ ስነሳ አቡ ዑበይዳ ይናገር። ዛሬ እሑድ አይደለም? ትናንትና ማለት ትናንትና ቅዳሜ በተሰራው እንደዚህ እንደዚህ ትልቅ ጦሩን አንድ ጊዜ እንትን አፍነው ይዘው ተገደለ፣ ተቆሰለ፣ ምርኮኛም ተገኘ አዲስ። አላሁ አክበር። ሹፍ እንዲህ አንድ ምርኮኛ መያዝ እኮ ከባድ ነው። ከነ ህይወቱ የቆሰለው እንኳን ትጎትተዋለህ። ሲጎትቱት ነበር ትናንትና እንትን ውስጥ tunnel ውስጥ ዋሻ ነው የምትሉት ይሄ ነፈቅ መንገድ ይሄ የመሬት በታች ያለው ሲጎትቱት ነበር። አሁን ደንግጧል። የእስራኤል ይሄ አይሁዳዊ ህዝብ ማን ጋር ነው የምትዋጉት እያሏቸው እኮ ነው። አንበሳ ነው አንተ ጥንቸል ነተው ብለውት ነበር። እሱም ብሎ ነው ያው ጥንቸል አለ አንተ ድመት ምንድነው አማር ድመት ሞቷን ስትሻ ሄዳ ታሸታለች። የድመት ድመት ነው ያልኩት እኔ ገልብጬው አይጥ ነው ለካ አይጥ ጥንቸል ነው የማውቀው እኔ። አይጥ የሚባለው ይሄ ቤት ውስጥ ያለው ነው አይደል? አልፋር አልፋር አይጥ ይባላል። አልፋር አይጥ ሊሞት ሲል ድመቱን ሄዶ ሲል እነዚህም ገዛ ሄዱት እንደዛ ናቸው። አንበሳ ነው ያገኘ ድመትም አለ። ትምህርት እየሰጡት እኮ እኔ ረመዳን እንትን ሲሉ ነው የተጨነኩት። ረመዳን ላይ ይቆማል ብዬ ነበር፣ ሳይቆም ቀረ። እንኳን እነዚህ እኛ እዚህ የሚጋደሉት የማን ነው? ይሄ ሱዳን ውስጥ አላቆሙም፣ አያፍሩም። ያ ሙስሊም ነው። አሁን أعوذ بالله من الشيطان ሙስሊም እኮ ያፍራል። እንዴት ያለ ኢማን ነው! ሁለት ጀነራሎች የተዋጉ አገሪቱን አወደሟት። እኔ ረመዳን ላይ ያቆማሉ ብዬ ነበር። የተባበሩት የጠየቃቸው ካፍሮች የጠየቋቸው አላቆሙም። ለረመዳን ስትሉ አቁሙ ተብለው ወላ ሐውለ ወላ ቁወተ ኢላ ቢላህ። እንደ ፈተናችን ብዙ እኮ ነው። እንደ ፈተናችን አላህን እንፍራ። ይህ ሁሉ አላህ ባለመፍራት ይመጣል። ሁላችን ወደ ራሳችን ተመልሰን ራሳችን እናዘጋጅ ለጀነት ሰው። የጀነት ሰው ምንድን ነው ስፋው? ምንድን ነው የጀነት ሰው? አንድ ስፋ አለቻት፣ ሁልጊዜ ጠቅሳታል። አለዚ ተተወፋሁም መላኢከቱ ጠይብ፣ ጥሩ ነው። ውስጡ ኑር ነው። ውስጡ ጤናማ ነው። Psychologically ነፍሱ ጤናማ ነው። በሽታ የለበትም፣ ወይም በሽታው ትንሽ ነው። ተንኮል አያውቅም፣ ክፋት አያውቅም፣ ቅናት አያውቅም። በሰው እጅ ላይ ያለ ጉጉት የለበትም። ከሰውም አይፈራም፣ ከሰውም አይጓጓም። ከሰው ጋር ያለ ግንኙነት ይሄ የተወሰነ ነው። ልዩ የሆነ ፍጡር ነው ሙስሊም ማለት፣ ጤናማ የሆነ ውስጡ ይህ አምላካዊ ክብር አለ። ኢነ ልዕዘተ ሊላሂ ጀሚዓ የሚለው ራስን አዘጋጅ ለጀነት ሰው።
ራስን አዘጋጅ እና هذه أمتكم የሚለው የነቢዩ ኡማ፣ የነቢዩ ኡማ ውስጥ ጤናማ አባል እንድትሆኑ፣ በሽታ የሌለበት በሽታ ተላላፊ በሽታ ነው። ተላላፊ በሽታ ያለበት ሰው እንዳትሆን ጤናማ ራስህን ጤናማ ለማድረግ አላህ ኃላፊነት አድርጎብሃል። ونفس وما سواها فألهمها فجورها ኩፍር ኒፋቅ ምናምን ማለት፣ وتقواها الإيمان ማለት ነው፣ الصلاح ማለት ነው፣ الفلاح ማለት ነው ካለ በኋላ የሚቀጥለው ያንተ ስራ ነው። قد أفلح من زكاها وقد خاب። ይሄ ነው። እዚህ ላይ ያንተ ስራ ነው። ውስጥህ ነፍስያ አለች ብሏል አላህ። ونفس وما سواها አስተካክሎ ፈጥሮሃል አላህ። መንደርደሪያው ማለት ነው ካለ በኋላ ሁለት አይነት እንደ ጠቢዓ مزدوج double እንትን አለ፣ double ተፈጥሮ አለ ውስጥ ሁለት አይነት ዝግጁነት አለብህ። አንዱ ወደ ተቅዋ የሚሄድ ነው፣ فألهمها فجورها ወደ ኩፍር የሚሄድ ነው፣ ወደ ኒፋቅ ወደ ሸር የሚሄድ ነው፣ ወደ መጥፎነት ማለት ነው። ሁለተኛው ደግሞ فألهمها فجورها وتقواها ተቅዋ ነው። ይሄ ኢልሃም ማለት እንደ ዝግጁነት ማለት ነው። Neutral ነው እዚህ ድረስ። ከዛ በኋላ ወደ ኩፍሩ እንዳት قد أفلح من زكاها። من زكاها ማለት من زكاها ማለት ነው። ተዝኪያ ويزكيهم ويعلمهم الكتاب زكاها አጠራት ማለት ነው። ማጥራት ማጽዳት ነው አይደለም እኮ ቆሻሻ ነገር አለ ማለት ነው። قد أفلح من زكاها አንተ ነህ ይሄ አለፈው خلاص ጀሃነምን አልፎ ወደ ጀነት ገባ ማለት ነው። قد أفلح من زكاها አይ ያንተን ነፍስያ ማንም አያጸዳልህም። አንተ ነህ ራስህ የምታጸዳው። ሁልጊዜ ወደ ውስጥ እየገባ ራስህን ሂሳብ ማድረግ አለብህ። ታሪክህን ጻፍ። ባለፈው ጊዜ እንዳልኩ ብዕር ያዝና ወረቀት ያዝና ያለፈውን የሰራኸውን ስራ ጻፈው፣ አንብበው። ለማንም እንዳያነበው ትልቅ ወንጀል ነው። ታሪካችን መደበቅ አለበት። ትቀደዋለህ። እንደገና ደግሞ ጻፈው በሌላ ጊዜ ወሀከዛ እንደዚህ እያልክ ራስን ማወቅ ትጀምራለህ። ሁለተኛ ራስህን የመታዘብ ባህሪ አድርግ። ለምሳሌ አንድ ወንድምህ እንዲህ ኸይር አገኘ ሲባል ከውስጥ ቅናት ካለብህ አስተግፊሩላህ አስተግፊሩላህ በል። አትቀጥል በዛው ሂደህ ይህን እኮ ያመጣው ከዚህ ነው ከዚህ ነው ከየትም ያመጣው አላህ ሰጠው ኸላስ አላህን ነው የምትጠይቀው ሙስሊም። ወይም በሰዎች ላይ ሌላ ሱአዘን በሰዎች ላይ ሌላ የተለያየ ነገር ሲያጋጥምህ ወይም ሴት አይተህ እንደዚህ የጎረቤት ሴት ወላ የጓደኛህ ሚስት ሁላ ዝንባሌ ካደረባስ ሚስትም ባይኖራት ማለት ነው ባልም ባይኖራት ማለት ነው ካለበት አስተግፊሩላህ አዑዙ ቢላሂ ሚነ ሸይጣን ረጂም እያልክ ራስን የመታዘብ ባህሪ ያደርግ። ይህ ተቅዋ ማለት ይሄ ነው። ለዚህ ለጀነትም ራሳችን እናዘጋጅ። አላህ በሰጠን የተለያዩ ዒባዳዎች ከአምስት አውቃት ሶላት በመምጣት ጀምሮ አምስት አውቃት ሶላት በወቅቱ ማለት ነው። አሁን ወለ ሰፍ እየተሽቀዳደም ማለት ነው። ቀጥሎ ሱና እየጨመር እዛ ላይ አላህን በብዛት በማስታወስ ነቢ ስ በብዛት በማስታወስ ቁርአን በብዛት በመቅራት ራሳችን እናዘጋጅ። ከዛ ላይ ይሄ ደግሞ እንዳይፈስ አይናችንን غضوا أبصاركم قل للمؤمنين يغضوا من أبصارهم ምላሳችን በመቆጠብ ይሄ ጆሮአችን ምንድን ነው የምናዳምጠው ልክስክስ ነገር በማዳመጥ በመተው ማለት ነው። ብዙ ጊዜ የምናዳምጠው ቁርአን አይናችንን፣ ጆሮአችን፣ ምላሳችንን ይሄ ወደ ውስጡ እየገባ ተዝኪያ እንዳይኖር የሚያደርገን እሱ ነው። ይህን እየጠበቅን ራሳችን ለሁለት ነገር እናዘጋጅ። አንድ ለጀና፣ ሁለት ደግሞ ወደፊት ተባብረን ስለሆነ ይህን ዲን የምናነሳው ጠንካራ ልክ ሰውነት ጠንካራ ምግብ ጥሩ ምግብ በልተን እንደሚዳብር የነፍስያ ምግብ ደግሞ ምንድን ነው? ኢማን ነው፣ ቁርአን ነው፣ ዒባዳ ነው፣ ዚክር ነው፣ ሰለዋት አለ ነቢ ነው። ነቢዩ እንዳትረሳ በብዛት አስታውስ። ከአላህ ቀጥሎ በብዛት የምታስታውሰው ነቢ ሰለላሁ ዐለይሂ ወሰለም መሆን አለብን። ለነቢዩ ጊዜ ስጥ። አንዳንድ ጊዜ ቁጭ ብለህ በቀን ለምሳሌ 24 ሰዓት ውስጥ خلاص ለምሳሌ በኢትዮጵያ አቆጣጠር ከ11 ሰዓት እስከ 11 ተኩል ለነቢዩ ሰለላሁ ዐለይሂ ወሰለም ብለህ ከሰጠህ 30 ዓመት የተለየው ዘመድ ቢመጣ ያንን አታቋርጥ። ይሄ ለነቢዩ ሰለላሁ خلاص ለነቢዩ ሰጥተሃል ማለት ነው።
አላህ ይህን ይወድልሃል። ነቢዩ صلى الله عليه وسلم ይወድልሃል። ነገ በሸፋአውም ያስቀድመሃል ነቢዩ صلى الله عليه وسلم። ሰለዋት እናብዛ። በዚህ እየጠራ መተን እያደጋችሁ ትመጣላችሁ። በጎን ደግሞ ተማሩ። ይሄ ያለውን ዑለማ ጋር ቁጭ ብላችሁ ተማሩ፣ ተጠቀሙበት። አሁን መጽሐፍ በዝቷል፣ ዑለማዎችን በዝተዋል። ማንም ዑለማ ቢሆን ተማረው። القرآن الكريم፣ ሐዲስ፣ ሪያድ ሳሊሒን ብቻ ብጨርሰው ሙሽ ብጨርሰው 10 ገጽ ብትባል ዓሊም ነው የምትሆነው። እኔ ሳሊሒን ይሄ ስለሚቀጥለው ባለፈው አንብቤ 10 ገጽ ባነብ አንተ ዕልም ነው ራሱን የቻለ እኮ እናውቀዋለን እኮ። ሱብሓነ ደግሞ ረሱሉላህ ቃለ ረሱሉላህ ቃለ ረሱሉላህ የሚባል ደስ እያለ ነቢዩ صلى الله عليه وسلم ያናግርሃል። ሙስሊም ማለት ይሄ ነው። ሼክ እንግዲህ በሚቀጥለው ጊዜ ትቀጥላላችሁ ስላለ እነሱን እያከበር ኢንሻአላህ نلتقي في الأسبوع القادم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين كل ذنب فاستغفروه إنه هو الغفور الرحيم.